የህይወት መውጫ ከሱ ነውና አጥብቀህ ልብህን ጠብቅ ይላል። እና እግዚአብሔር የህይወት መውጫ የሆነውን ዋናውን ነገር ነው የሚጠይቀውና በጣም የሚገርም አምላክ ነው። ምክንያቱም በራሱ የሚተማመን አምላክ ነው። ልብህን ስጠኝ ሲል confidence አለው እግዚአብሔር። እና ማንም ሰው ጠይቆ አያውቅም። የሆነ ጊዜ ስጠኝ ምናምን ሊል ይችላል ሰው፣ ወይ attention የተወሰነች attention ስጠኝ ሊል ይችላል። ግን ልብህን ስጠኝ ማለት በቃ ሙሉ ለሙሉ ህይወትን ስጠኝ እንደማለት ነው። እና የእግዚአብሔር ድፍረት፣ ድፍረት ማለት በድፍረት መጠየቁ ምን ያክል በእግዚአብሔር መተማመን እንዳለብንም ራሱ የሚያሳይ መንገድ ነው። እና እግዚአብሔር ሲመጣ ልብህን ስጠኝ ሲል ህይወትን ስጠኝና ምን ልታረገው ነው ስትለው ላሳምረው በቃ። ምክንያቱም ሰው ጌታን ሲቀበል ወይም የዘላለም ህይወትን ሲቀበል ሲድን መንፈስ ቅዱስ ወዴት ነው የሚገባው? ወደ ልቡ ነው። የርስቱ መያዣ ሆኖ ማህተም ሆኖ ይገባል ውስጡ። ከዛ በኋላ ግን ኢዮብ ላይ የሚገርመኝ ጥቅስ አለ። ሰማያት በመንፈሱ ውበቱን አገኙ ይላል። Imagine ይሄ የምናየው ግዑዝ ነገር እንደዚህ ያማረበት በእግዚአብሔር መንፈስ ነው። መንፈስ ቅዱስ ደግሞ ህይወት ውስጥ ሲገባ ልብህን ሲያገኘው፣ ፈቃድህን ሲያገኘው፣ emotion ህን ሲያገኘው፣ የ desire ህን፣ ፍላጎትህን፣ ሀሳብህን ሲያገኘው እንዴት ሊያሳምረው እንደሚችል ማሰብ ህይወትህን።